አሁን ያለን የመጅሊስ አመራሮች ሽልማት ሳይሆን ኃላፊነት ነው። እንዴት ነው የሚወጣው የሚል ጭንቀት ይፈልጋል። የህዝብን አቤቱታ ፈልጎ በፍትህ ማስተዳደር ይጠይቃል። አላህ በመራሃው ህዝብ ልክ ይጠይቃል። ባልተሰሩ መስጂዶች፣ አቤቱታ ባላቸው ኢማሞችና ሙአዚኖች፣ በመስጂድ ኮሚቴዎች፣ ሐጅ ላይ በተንገላታው ህዝብ ልክ አላህ ጥያቄ ለአመራሮቹ ያቀርባል። ብዙ ጊዜ አመራሮቹ ከላይ ይቀመጡና ከስር ሪፖርት ነው የሚደርስላቸው በእነሱ ኃላፊዎች። መሪ እንደሱ አይደለም። ራሱ መሬት ይወርዳል፣ ህዝቡ ዘንድ ይቀላቀላል። የህዝቡን ሮሮ ጠጋ ብሎ ያዳምጣል። ምንድነው ችግሩ? የማህበረሰቡ ችግር ምንድነው? ምን ጎደላችሁ? የመሪ ኃላፊነት ይሄ። ነጩ መኪና ላይ ስንወጣ፣ ሰፊው ቢሮ ላይ ስንቀመጥ፣ አጀባና ጭብጨባ ሲበዛ ኩራት ወደ ውስጥ እንዳይገባ ልብ ማለትን ያሻል። ዝቅ ማለት፣ ህዝብን ወርዶ ማገልገል፣ ወርዶ ማጽዳት፣ ወርዶ መስጊድ ማስተካከል፣ አብሮ ማቡካት ይፈልጋል። ከላይ በመመሪያ በደብዳቤ ብቻ አይደለም መጅሊስ የሚመራው፣ ህዝብ ጋር መውረድ ይፈልጋል። ታች አብሮ አፈር መርገጥ ይፈልጋል። ደነገጥ። ይሄ ነው የምእመናን መሪ አላቸው። ዑመር የሚባለው ይሄ ነው። እዛ የምንፈራው ዑመር ይሄ ነው። አዎና። ከዛ አንዲትን ቃል ተናገረ።
حكمت فعدلت فأمنت فنمت።
በእርግጥም አንተ ዑመር አለ፣ ዑመር አልነቃም ገና፣ ሀገሪቱን መራሃት። فحكمت فعدلت በፍትህም መራሃት፣ فأمنت በፍትህ ስለመራ ስጋት የለብህም። ሰው ምን ብሎ አንተን ያጠፋሃል? አማን ተሰማ فنمت ሳሩ ላይ ተኛሃል። ስትወጣ የጨበጥከውን አይቀርምና መርገጥ፣ እማትመለስ መስሎ አታብላሸው ያለከት። እንደ ወጡ መቅረት መቼም የለምና የጨበጥከውን ልትረግጥ ትመለሳለህ እንደገና። ቤተሰብ ሲመጣ የተሻለ አገልግሎት፣ ወገን ሲመጣ የተሻለ መስተንግዶ አይሰጥም። መጅሊስ ላይ የምትቀጥራቸው ሰዎች በዝምድና በብሔራቸው ሳይሆን በብቃታቸው፣ አላህን በመፍራት ባላቸው ከፍታ። አንተ ዓብደላህ፣ እነዚህ ግመሎች የማን ናቸው? የኔ፣ በገንዘቤ ገዝቼው ከዛም ሳር እንዲግጡ ልካቸዋለሁ፣ ወፈሩ። ታዲያ ከሌሎች እንዴት ወፈሩ ያንተ? አባቴ ወይ አላቅም አለ። እንደሱ አይደለም አለ። ሽጥና ዋናውን ብርህን አንስተ ሌላውን ቀሪ ገንዘብ ወደ በይተል ማል መልሰው፣ ወደ ግምጃ ቤት። ለምን አለ? ምክንያቱም አንተ የኔ ልጅ ነህ፣ የኸሊፋው፣ የፕሬዝዳንቱ፣ የጠቅላይ ሚኒስትሩ ዋናው ልጅ ነህ። ስለዚህ አንተ ግመሎች ሲሄዱ አሃ የመሪያችን ግመል መጡ እየተባለ ሳር ይለቀቅላቸዋል፣ ውሃ ይለቀቅላቸዋል። በእኔ ስልጣን ተጠቅመህ ነው የወፈሩት የደለቡት። እኛ ደግሞ ሰፊው ማህበረሰብ በነፍስ ወከፍ ኃላፊነት መውሰድ አለብን። መርከዞችን ማቋቋም፣ የተሕፊዝ ተቋሞችን ማቋቋም፣ ዩኒቨርሲቲዎችን ማቋቋም፣ NGO ዎችን አቋቁመን ህዝብ መርዳት፣ ዳዕዋ ማድረግ የመጅሊስ ኃላፊነት አይደለም፣ የሁላችን ኃላፊነት። ከመጅሊስ ምንጠብቀው እገዛ ነው። ከመጅሊስ ምንጠብቀው ነገሮችን መደላድሉን ማመቻቸት ብቻ ነው። ስራው ግን የኔና ያንተ። እኔ አላህ የሚቀበላት አንዲት ዱዓ ብትኖረኝ ለማን አረጋታለሁ? ለልጄ፣ ለስራዬ፣ ለህይወቴ አንዲት ዱዓ ብቻ አላህ የሚቀበላት ቢኖረኝ ለመሪው አረጋው ነበር አሉ። ለመሪው አረጋው ነበር።
تبارك الذي بيده الملك وهو على كل شيء قدير، الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الحمد لله، بنعمته تتم الصالحات، وبفضله تتنزل الخيرات والبركات، وبتوفيقه تتحقق المقاصد والغايات.
يا رب، أتيتك راجيا يا ذا الجلال، ففرج ما تراه من سوء حالي. عصيتك ربي ويلي بجهلي، وعيب الذنب لم يخطر ببالي. لعمرك ليت أمي لم تلدني ولم أغضبك في ظلم الليالي. إلى من يشتكي المملوك إلا إلى مولاه يا مولى الموالي. فها أنا عبدك العاصي فقير إلى رضاك فاقبل لي سؤالي. أشهد أن لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. الأحد الفرد الصمد، لم يلد ولم يولد، الحي القيوم، جبار السماوات والأراضين. وأشهد أن سيدنا وإمامنا وقرة أعيننا محمدا عبد الله ورسوله وخيرته من خلقه وأمينه على وحيه، بعثه الله بين يدي الساعة بشيرا ونذيرا وداعيا إليه بإذنه وسراجا منيرا، فهدى الله به من الضلالة وبصر به بعد العمى وهاد به بعد الغي، فصلوات ربي وتسليماته عليه.
ما تعاقب الليل والنهار، فصلوات الله وسلامه عليه ما ذكره الذاكرون الأبرار، وهو الذي تم معناه وصورته، ثم اصطفاه حبيبا بارئ النسم، منزه عن شريك في محاسنه، فجوهر الحسن فيه غير منقسم، دع ما ادعته النصارى في نبيهم، واحكم بما شئت فيه مدحا واحتكم، وانسب إلى ذاته ما شئت من شرف، وانسب إلى قدره ما شئت من عظم، فإن فضل رسول الله ليس له حد فيعرب ناطق بفم. مولاي صل وسلم عليه على حبيبك خير الخلق كلهم. عباد الله، أوصي نفسي الخاطئة وإياكم بتقوى الله. وقد قال تعالى: ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. معاشر المؤمنين، ዛሬ የአላሁ ስብሓነሁ ወተዓላ እርዳታና እገዛ ከሆነ ስለ መሪ ተቋማችን ስለ መጅሊስ እናወራለን።
እንደ አመራር የተመረጡ መሪዎች ያለባቸው ኃላፊነት፣
እኛም እንደ ህዝብ ያለብንን ኃላፊነት በጋራ እናወሳ ዘንድ ዛሬ ወደድን። እንደምታውቁት መጅሊስ ቀደምት አያቶቻችን ደጋግ አባቶቻችን እነ ሐጅ መሐመድ ሳኒ ያቋቋሙት ሙስሊሙን ይወክላል የተባለ ተቋማችን ነው። ይህን አቋቁመውልን የሄዱትን አያቶቻችን አላህ ይርሐማቸው፣ ደረጃቸውን አላህ በጀነት ከፍ ያደርገው። ይሄ የዱላ ቅብብሎሽ እየተሽከረከረ ከትውልድ ወደ ትውልድ ዛሬ ካለንበት ደረጃ ላይ ደርሷል። አያቶቻችን ያቋቋሙበት መሰረታዊ ዓላማ ሙስሊሙን የሚወክል፣ መንግስት ፊት ሙስሊሙን represent አድርጎ የሚቀርብ ተቋም እንዲኖረው ከማሰብ ነበር። በሂደት እንደምታውቁት መጅሊስ የተፈጠረለት የተመሰረተለት ሚና እየረሳ መጅሊስ የስንፈት፣ የድክመት ብሎም የሙስና ተቋም በመሆኑ ህዝበ ሙስሊሙ ላይ ቁርሾን ቅሬታን ፈጥሮ ለዓመታት ትግል ላይ አሳልፈናል። በመጨረሻው የትግል ጉዟችን 2004 ላይ በተጀመረው ድምጻችን ይሰማ ትግል የተለኮሰው ጉዞ ዛሬ ያለበትን አንጻራዊ የሆነን ውጤት ላይ እንድንደርስ አድርጎናል። ታዲያ አመራሮቹ አሁን መጅሊስ ላይ የተመረጡ ወንድሞቻችን አባቶቻችን ሊወስዱ ቢገባውን ኃላፊነት ልንጠቁማቸው የሚገባውን ነገር ዛሬ እዚህ መድረክ ላይ ለማለት ወደድነ። እርግጥ ነው እንደምታውቁት በቅርቡ ምርጫ ተደርጓል። የምርጫው ይዘት ሙሉ ለሙሉ የምንጠብቀውን ያህል ባይሆንም ከፊል ደመናማ ሆኖ ተጠናቋል። ይበል የሚያሰኝን እርምጃ ጀምሯል። ሰፊ ርቀት ይቀረዋል። ከተመረጠበት ሰዓት አንጻር፣ ካካታችነቱ አንጻር፣ ከምርጫው ሂደት ስንክሳር አንጻር ብዙ የሚባል ነገር ቢኖርም ከመራቅ መምከር፣ ከመተቸት መደገፍ ሳይሻል አይቀርም የሚለው የበሳል ሰዎች አስተሳሰብ ነው። ታዲያ ዛሬ በዚህ መድረክ እነሱም የሚወስዱትን ኃላፊነት እኛም እንደ ህዝብ እንደ ተመሪ የምንወስደውን ኃላፊነት አደራ ለማለት ወደድን። እንደምታውቁት መሪነት በእስልምና ትልቅ ቦታ ተሰጥቶታል። አንድ ሰው የህዝብ መሪ የህዝብ አስተዳዳሪ ሆኖ ፍትሃዊ ከሆነ ከዓርሽ ጥላ ስር ከሚጠለሉት ሰባት ሰዎች ውስጥ አንዱ እሱ ነው። መሪነት በትክክል ከመራሃው ትልቅ ትርፍ ያለው፣ በመራሃው ህዝብ ልክ አጅር የምታገኝበት፣ ከተንሸራተት ካዳለጠ ፍትሃዊ ካልሆንክ ሙስና ላይ ከወደክ ደግሞ ወንጀሉ ከግለሰብ አልፎ በኡማ የምትጠየቅበት የከበደ ኃላፊነት ነው። ታዲያ አንድ ሶስት ነጥቦችን አደራ ለማለት ወደድን። የመጀመሪያው መጅሊሱን
ተመርጣችሁ ወንበሩን ለያዛችሁ አባቶቻችን፣ ወንድሞቻችን፣ የመጀመሪያው ወስያችን የያዛችሁት ወንበር ኃላፊነት እንጂ ሽልማት አይደለም። ተክሊፉን ላ ተሽሪፍ፣ ሽልማት አይደለም። ያቀበት መንገድ ነው። መመለሻው አስቸጋሪና ከባድ ነው። አላህ በመራኸው ህዝብ ልክ ይጠይቃል። ባልተሰሩ መስጂዶች፣ አቤቱታ ባላቸው ኢማሞችና ሙአዚኖች፣ በመስጊድ ኮሚቴዎች፣ ሐጅ ላይ በተንገላታው ህዝብ ልክ አላህ ጥያቄ ለአመራሮቹ ያቀርባል። ተክሊፍ ጀርባችሁ ላይ የተቀመጠ ከባድ ቋጥኝ ኃላፊነት እንጂ ሽልማት፣ ስልጣን፣ ወንበር፣ ነጩ መኪና አይደለም። ይሄን ብለን ከፈሎቻችን ሸሽተናል። ከፈሎቻችን ደግሞ አይገብተን እኛ ካላስተካከልነው ማን ለዚህ ሀገር አለው ብላችሁ ወደ ወንበሩ መጣችኋል። አላህ ይባርክላችሁ። ሽልማት ሳይሆን ኃላፊነት መሆኑን ልብ ልንል ይገባል። ሰይድና ዑመር ብን አልኸጣብ በዚህ መድረክ ላይ ደጋግመን የምናወሳቸው እሳቸው የሙስሊሙን ዓለም በሚመሩበት ዘመን አንድ አባባል ይሉ ነበር። ግዛታቸው አሁን የምናውቀውን የአረብ አገራት ሁሉ አካሎ ነበር። ኢራቅ ላይ ይላሉ እሳቸው መዲና ላይ ሆነው ኢራቅ ላይ አንድ በረሃ ውስጥ አንዲት ፍየል ስትሄድ ድንጋይ ቢያነቅፋትና ብትወድቅ አላህ አንተ ዑመር ለምንድነው ጎዳናውን ያላስተካከልክላት ብሎ ይጠይቀኛል ብዬ ፈራለሁ ይሉ ነበር። ወደ ወንበር መምጣት ትልቅ ኃላፊነት፣ ከተሰራበት ደግሞ ትልቅ አጅር አለ። የሀገር መሪ መሆን፣ የመጅሊስ መሪ መሆን ትልቅ ኃላፊነት፣ ተጠያቂነትም አብሮ ወፍራም ተጠያቂነት አለው። በፍትህ ማስተዳደርን ይጠይቃል። አደለም ሰው እንስሳው እንዳይጎዳ፣ አደለም ሙስሊሙ ክርስቲያኑ እንዳይጎዳ ኃላፊነትን የወሰድንበት የምርጫ ካርድ እጃችን ላይ ገብቷል። ይህን አሁን ያለን የመጅሊስ አመራሮች ሽልማት ሳይሆን ኃላፊነት ነው። እንዴት ነው የሚወጣው የሚል ጭንቀት ይፈልጋል። የህዝብን አቤቱታ ፈልጎ በፍትህ ማስተዳደር ይጠይቃል። ሰይድና ዑመር እንደምታውቁት ቀን ሀገር ሲመሩ ይውላሉ። ሌሊትም ከፈሎውን ለልፍ እየፈለጉ ያስተዳድራሉ። የተወሰነውን ደግሞ ሲሰግዱ ያድራሉ። እኔ እኮ ይላሉ ቀን ባርፍ አመራሬ ህዝቤ ችግር ውስጥ ይወድቃል። ሌሊት ባርፍ ጌታዬ ጋር ማወራው ወሬ ስለሚቋረጥ ነፍሴ ትጠፋለች ይሉ ነበር። ታዲያ በአንድ ምሽት ላይ ሀገሪቱን ሲያስሱ አንዲት ሴት ከህዝብ ነጠል ብላ እያለቀሰች አገኟት። አንቺ ሴት ሆይ ምን ነካሽ አሏት። አይ የኛና የዑመርን ነገር አላህ ያስታየ አለች። ምን ገጠመሽ? ይሄው ምበላው የለ ተቸግሬ። ታዲያ ዑመር አንቺ እንዲመቸገርሽን በረሃ ውስጥ ጨለማ ውስጥ የት ያውቃል አሏት። እሷም መለሰች የኛን የመምራት ኃላፊነት ወስዶ አያቅሽም ትለኛለህ እንዴ አለች። ሰይድና ዑመር ደነገጠ፣ አለቀሰ። ወዲያው ተመለሰና በይተልማል የሙስሊሙ መጋዘን አለ፣ ግምጃ ቤት አለ፣ ዱቄት አወጣ። የእሷ አገልጋዮች አሉ፣ አሸክመኝ አለው ዱቄቱን። ልብ በሉ፣ የዓለምን አንድ ሶስተኛ የሚያስተዳድር መሪ ነው። እኔ ነው የምሸከምልህ አሚረል ሙእሚኒን አለው። አላህ ዘንድ ወንጀሌን አንተ ትሸከማለህ እንዴ? አሸክመኛል። ሰይድና ዑመር ታላቁ ሰው፣ ሸይጣን ከሱ አቅጣጫ የሚሸሽለት ሰው ዱቄት ተሸክሞ ወደዚህ ሴት ሄደ። ዱቄትን አቦካላት፣ ጋገረላት። ዘጋቢዎች ምን ይላሉ? ጭሱ ነፍ ሲለው በጺሞቹ ሲያልፍና የው ነበር ይላሉ። ከዛም ያን አብክቶ ለሷና ለልጆቿ ምግቡን ሰጥቶ አንቺ ሴት ሆይ ነገ በዚህ ሰዓት ዑመር ጋኔ ቀለይ እኔ ለአሚረል ሙእሚኒን እነግረዋለሁ አቤቱታሽን ይፈታልሻል አለ። ይቺ ሴት በጠዋቱ ዑመርን አታውቀውም ነበር፣ በዝና ነው የምታውቀው። ወደ ዋናው ወደ ቤተ መንግስቱ መጣች። ስትገባ ወንበሩ ላይ የተቀመጠው ያ ማታ ጭስ እያነደደ ዳቦ የጋገረላት ግለሰብ ነበር። ደነገጠች። አትፍሪ አላት። አንቺ የሚገባሽ ሐቅ አለ፣ ሐቅሽን እንጽፍልሻለን። ሐቋ ተጻፈላት።
መሪነት ኃላፊነት ነው። ፍትህ ይፈልጋል፣ ጥንቃቄ ይፈልጋል። የትም መስጊድ ኢማም ሙአዚን እንዳይበደል። የወሰድናቸው መሬቶች ከ125 በላይ መሬት ወስደናል አዲስ አበባ ውስጥ። ለአላህ ምስጋና ይገባው። ከዛም ለጠቅላይ ሚኒስትሩ 125 ቦታዎች ወስደናል። ይሄን መስጂድ አፍሪካ ህብረትን የነጃሽን መስጂድ ጨምሮ እኒህን ተከታትሎ መቋጨት፣ ሐጅ ላይ ሰው እንዳይበደል ማድረግ፣ በየመስጂዱ ሮሮ ለቅሶ እንዳይኖር መስገጃዎቹ በትክክል መሰራታቸውን፣ መስጂዱ በንጽህናው መጠበቁን ወርዶ መከታተል ይፈልጋል። ተክሊፉ ላ ተሽሪፍ፣ ሽልማት አይደለም። ወርዶ ህዝብ ጋር መኖር ይፈልጋል። ፉደይል ብኑ ዒያድ ታዋቂው ታቢዒን፣ ሃሩን አልረሺድ ታላቁ ንጉሥ ወደሱ መጣ። ምከረኝ አለው። ይችን ቃል ነው ያለው። አንተ አሚረል ሙእሚኑን ወይ ያስከው ቦታ ሽልማት አይደለም ኃላፊነት ነው፣ ተወጣዋል። የያዛችሁት ወንበር የተመረጣችሁበት ምርጫ ኃላፊነት እንጂ ሽልማት አይደለም። ጥንቃቄ የሚፈልግ። ሁለተኛው ወርዳችሁ የህዝቡን ችግር ማዳመጥ ይፈልጋል። ብዙ ጊዜ አመራሮቹ ከላይ ይቀመጡና ከስር ሪፖርት ነው የሚደርስላቸው በእነሱ ኃላፊዎች። መሪ እንደሱ አይደለም። ራሱ መሬት ይወርዳል፣ ህዝቡ ዘንድ ይቀላቀላል። የህዝቡን ሮሮ ጠጋ ብሎ ያዳምጣል። ምንድነው ችግሩ? የማህበረሰቡ ችግር ምንድነው? ምን ጎደላችሁ? የመሪ ኃላፊነት ይሄ። ዑመርን ዳግም እናንሳ። በአንድ ምሽት ላይ ሰይድና ዑመር አሁንም አገሪቱን በጨለማው ማሰስ ጀመሩ። አንዲት ሴት ልጇ ያለቅስባታል፣ በጣም ይጮሃል። ጠጋሏት፣ አንቺ ሰው ወይ ልጁ ዝም አታስቢውም እንዴ? እሷ ምን አለች? አይ ልጄንማ ጡት እንዲያቆም እያስገደድኩት ነው አለች። ለምን ታስገድጀዋለሽ የማይጠባ አላት። አይ ዑመር እኮ አለች፣ አላወቀችውም እሱ መሆኑ። ዑመር እኮ ጡት ለሚጠቡ ህፃናት ቀለብን አይቆርጥልንም። ስለዚህ ቶሎ ጡት ላስጥለውና በዚህኛው ልጄም ስም ቀለብ እንድናገኝ ነው አለች። ዑመር በጣም አለቀሰ። ወደ መስጂድ መጣ። ሱብሒ ሲያሰግደን ይላሉ ከለቅሶ የተነሳ የሚቀራውን ቁርአን አንሰማውም ነበር። አሰግዶ እንደጨረሰ ወደ ህዝብ ዞረ። ወይ ዑመር ስንትን ህፃን አስቸገር፣ አላህ ዘንድ ምን ትሆን አንተ ዑመር አለ። በሉ እንግዳ እናንተ ምእመናን ከዚህ በኋላ የሚጠቡ ህፃናትም ቢሆን ቀለብ እንቆርጣለን፣ ጡት አታስጥሏቸው ብሎ ወሰነ። የህዝብን ሮሮ ወርዶ መስማት ይፈልጋል፣ ማዳመጥ ይፈልጋል፣ መቅረብ ይፈልጋል። የሆነ ቦታ ላይ አንድ ሙአዚን ተቸገረ። ችግሩ ምንድነው? መሪው መምጣት አለበት። ኢማሙ ጋር ችግር ተፈጠረ፣ ምንድነው ያለው? መታየት መደመጥ አለበት እንጂ ከላይ ተሆኖ መሪን ለማየት እንደ ፀሐይ የራቀን ከሆነ የኃላፊነትን ከመወጣት የራቀ ይሆናል። ሶስተኛው ነጩ መኪና ላይ ስንወጣ፣ ሰፊው ቢሮ ላይ ስንቀመጥ አጀባና ጭብጨባ ሲበዛ ኩራት ወደ ውስጥ እንዳይገባ ልብ ማለትን ያሻል፣ መተናነስን ይፈልጋል። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ገጠሬ መጥቶ ሊሰልም ወደ መስጂዱ ሲገባ ከሰሃቦች ጋር እኩል ነው የሚቀመጡት። አዩኩም ሙሐመድ ይላል። ከናንተ መሃል ሙሐመድ የትኛው ነው ይል ነበር። በዚህ ልክ ሰሃቦቹ ጋር አንድ የሆኑ የተለየ ራሳቸውን ከፍ የማያደርጉ የመተናነስ ሞዴል ነበሩ ረሱሉ ሰለዋቱላሂ ወተስሊማቱ ዐለይሂ። ዝቅ ማለት፣ ህዝብን ወርዶ ማገልገል፣ ወርዶ ማጽዳት፣ ወርዶ መስጊድ ማስተካከል፣ አብሮ ማቡካት ይፈልግ። ከላይ በመመሪያ በደብዳቤ ብቻ አይደለም መጅሊስ የሚመራው፣ ህዝብ ጋር መውረድ ይፈልጋል። ታች አብሮ አፈር መርገጥ ይፈልጋል። ዑመር ብኑ ዓብድልዓዚዝ እንደምታውቁት የሰይድና ዑመር የልጅ ልጅ ልጅ ናቸው። እሳቸው በ2 ዓመት ከ6 ወር ያህል የሙስሊሙን ዓለም መርተዋል፣ በፍትህ አስተዳድረዋታል። ታዲያ አንዴ ቤታቸው ላይ እንግዳ ቁጭ ብሎ እያለ ፋኑሱ ጠፋ፣ ሻማው ጠፋ። ሰራተኛ አላቸው፣ አስተካክሉት ማለት ይቻላል። ተነሱና ራሳቸው ሂደው ሻማውን አስተካከሉ። እንግዶች አገልጋዮቻቸው ደነገጡ። እርሶ የምእመናን መሪ ሆይ አሉ። እኛ እኮ እናስተካክለው ነበር አሏቸው። እሳቸው አንድ መልስ መለሱ። ስሄድም ዑመር ነበርኩ፣ ስመለስም ዑመር ነኝ፣ ምን ጎደለብኝ አሏቸው። መሪ ዝቅ ተዋዱ፣ ህዝብ ጋር መኖር እንዳለብን። ነገ ወርዶ ህዝብ ጋር ነው ሰው የሚሆን። የአገልግሎት ጊዜ ያበቃል። ሚኒስትርም ሁን፣ የመጅሊስ አስተዳደርም ሁን፣ ጠቅላይ ሚኒስትርም ሁን፣ ነገ ወደ ህዝብ ትመለሳል። እናታችን አኢሻ ረዲየላሁ ተዓላ አንሃ ለዛ ነው ተግፈሉን አን አፍደል ልዒባዳ፣ እናንተ እኮ በላጭ የሆነውን ዒባዳ፣ በላጭ የሆነውን አምልኮ ትዘነጋላችሁ አለች። ምንድነው እሱ አሏት። አተዋዱዕ፣ ዝቅ ማለት፣ ህዝብ ጋር መኖር፣ በሻሻ ፊት ማሳየት፣ ሰላምታህን ማስተካከል፣ ህዝብ ዘንድ ከፍ ያልኩ ነኝ ብለህ አለመኩራራት፣ መሪ ነኝ ብለህ አለመኮፈስ፣ ዝቅ አብረህ መሬት መውረድ። ተግፈሉን፣ ይህን ትዘነጋላችሁ አለች እናታችን አይሻ። ሰይድና ዑመር ረዲየላሁ ተዓላ አንሁ በፍትህ ያስተዳደሩ፣ ህዝብ ጋር የኖሩ፣ የተለየ status ያልነበራቸው ሰው ናቸው። እንደምታውቁት በሳቸው ዘመን ግዛታቸው ኢራቅ ድረስ ደርሷል። ያኔ እነ ፉርስ ሌሎችም የዓለም ሀያላን መንግስታት ከሳቸው ጋር ለመደራደር ወሰኑ። ሁርሙዛን የሚባለውን መሪያቸውን ደብዳቤ አስዘው ወደ ዑመር ላኩት፣ ወደ ኸሊፈቱል ሙስሊሚን፣ ወደ ታላቁ የአገሩ መሪ መጣ። ደብዳቤ ይዞ ዑመር ቤት ጋር ሄደ። ይሄ ነው ቤቱ አሉት። የእንጨትና የጭቃ ቤት ነው እንዴ የመሪያችሁ ቤት አለ። እሱም ያውቀው ነገስታቶች የወርቅ ዘውድ የሚያደርጉ ናቸው። አጀባው ሌላ ነው፣ ቤተ መንግስቱ ሌላ ነው፣ የሚነጠፈው ጨርቅ ምንጣፉ ሌላ ነው። አዎን፣ ከዚያ የዑመር ልጅ ወጣ። አባቴ የለም መስጊድ ፈልገዋል። መስጊድ ሲመጣ ሰይድና ዑመር መስጊድም አልነበረ። ከመስጊዱ ጥግ ካለ አንድ ዛፍ ጥላ ተጠሎ የምእመናን መሪ ዑመር ኢብኑል ኸጣብ ሳሩ ላይ ተኝቷል። ደነገጠ። ይሄ ነው የምእመናን መሪ አላቸው። ዑመር የሚባለው ይሄ ነው። እዛ የምንፈራው ዑመር ይሄ ነው። አዎና። ከዛ አንዲትን ቃል ተናገረ። ሐከምተ ፈዓደልተ ፈአሚንተ ፈንምተ አለ። በእርግጥም አንተ ዑመር አለ፣ ዑመር አልነቃም ገና፣ ሀገሪቱን መራሃት፣ ፈሐከምተ ፈዓደልተ፣ በፍትህም መራሃት፣ ፈአሚንተ፣ በፍትህ ስለመራህ ስጋት የለብህማ። ሰው ምን ብሎ አንተን ያጠፋ? አማን ተሰማ ፈኒምተ፣ ሳሩ ላይ ተኛሃል። ጉድለት ያለበትማ ከህዝብ ነው የሚሽሎከለክ። ህዝብ ጋር ወርደን መኖር። ልብ በሉ፣ ነገ እንመለስና ህዝቡ ጋር እንመለሳለን። አንድ ወዳጅ፣ አንድ ሚኒስትር ምን አለኝ፣ ኃላፊነት በነበርኩበት ወቅት ይደወልልኝ የነበረው ስልክ ብዙ ነው አለ። ልክ ከኃላፊነቴ ስወርድ ካልተሳሳት 90% ስልክ የሚደውልልኝ ሰው አቆማል። በቃ ስልጣን የለውም አለምን ፈልገህ ትደውልለታል። ወደ ህዝብ ዙረት ትመለሳል። አንድ ህዝብ መሆን ስትጀምር ወደ እሱ ነውና የምትመለሰው። አሁን ፍትሃዊ መሆን ይፈልጋል። እስር ቤት ላይ ያለው የአንድን ታዋቂ ገጣሚ ግጥም በራሴ መልኩ ልጽፋት ሞክሬ ነበር። መሰላል የምትለው ግጥሟ፣ ስትወጣ የጨበጥከውን አይቀርምና መርገጥ፣ እማትመለስ መስሎ አታብላሸው ያለከት፣ እንደ ወጡ መቅረት መቼም የለምና የጨበጥከውን ልትረግጥ ትመለሳለህ እንደገና። መሰላል ታውቃላችሁ፣ ሰው መሰላል ሲወጣ መጀመሪያ በእጁ ይዘውና ከዛ በእግሩ ነው የሚረግጠው። ሲወርድ ደግሞ መጀመሪያ በእግሩ ረግጦት ከዛ በእጁ ነው የሚጨብጠው። ስትወጣ ካበላሸኸው ስትመለስ እጅ ዙሮ ይበላሻል። አሁን ስልጣን ላይ ስትሆን፣ ኃላፊነት ላይ ስትሆን እሱ እኮ እንዲያርጎን ማትባል መሆን አለባት። ዝቅ ማለት፣ መተናነስ፣ የህዝብ አንድ ሰው እንደሆንክ ማሰብ ይፈልጋል። አራተኛ፣ የያዝከውን ወንበር ተጠቅመህ፣ ይሄ የምለው ክፍለ ሀገር ድረስ ላሉ የመጅሊስ አመራሮች ነው። የተለየ ለዘርህ፣ ለቤተ ዘመድህ፣ ለወገንህ እንዳታደራደር አልሃለሁ። ቤተሰብ ሲመጣ የተሻለ አገልግሎት፣ ወገን ሲመጣ የተሻለ መስተንግዶ አይሰጥም። መጅሊስ ላይ የምትቀጥራቸው ሰዎች በዝምድና በብሔራቸው ሳይሆን በብቃታቸው፣ አላህም በመፍራት ባላቸው ከፍታ። ሰይድና ዑመርን አሁንም ዳግም እናንሳ። አንዴ መርካቶ ነው የወጡ። ሲወጡ ወፋፍራም ግመሎችን አዩ።
ከሌላው ይለያሉ፣ ወፈር ብለዋል። እነዚህ ግመሎች የማን ናቸው አሉ ሰይድና ዑመር። ይሄማ ያንተ የልጅህ የዓብደላህ ነው አሏቸው። አሃ አሉ፣ ዓብደላህን ጥሩልኝ። አንተ ዓብደላህ፣ እነዚህ ግመሎች የማን ናቸው? የኔ፣ በገንዘቤ ገዝቼው ከዛም ሳር እንዲግጡ ልካቸዋለሁ፣ ወፈሩ። ታዲያ ከሌሎች እንዴት ወፈሩ ያንተ? አባቴ ወይ አላቅም አለ። እንደሱ አይደለም አለ። ሽጥና ዋናውን ብርህን አንስተ ሌላውን ቀሪ ገንዘብ ወደ በይተል ማል መልሰው፣ ወደ ግብጃ ቤት። ለምን አለ? ምክንያቱም አንተ የኔ ልጅ ነህ፣ የኸሊፋው፣ የፕሬዝዳንቱ፣ የጠቅላይ ሚኒስትሩ ዋናው ልጅ ነህ። ስለዚህ አንተ ግመሎች ሲሄዱ አሃ የመሪያችን ግመል መጡ እየተባለ ሳር ይለቀቅላቸዋል፣ ውሃ ይለቀቅላቸዋል። በእኔ ስልጣን ተጠቅመህ ነው የወፈሩት የደለቡት አለ። ልብ ብላችሁ የዚህን ያህል ጥንቃቄ በአንተ ወንበር ቤተሰብ የተለየ አገልግሎት እንዳያገኝ። ዑመር ብን ዓብዱልዓዚዝ የእሳቸው የልጅ ልጅ በይተልማል ላይ ዘይት ሲያከፋፍሉ አሉና ወደ ቤታቸው ሲመለሱ የእሳቸው ልጅ ትንሹ ልጅ ሚያምር ጸጉሩን በቀረው ዘይት ረግ አርጎታል። ጸጉሩ አበራ። አባትየው ጠሩት። ምንድነው ጸጉር ላይ የተለየ ቅባት ያለው አሉ። አይ አባቴ ቅድም ስታስከፋፍል መሬት ላይ የተንጠባጠበ ዘይት አግኝቼ በሱ ቀብቼው ነው አለ። ወሰደና ይሄ የሙስሊሞቹ ንብረት ነው ለኛ አይገባም ብሎ ላጨው ጸጉር። የዚህን ያህል ለኡማው ንብረት ጥንቃቄ ይፈልጋል። ወንበር ይዘናል ብለን አበል ካበዛነ፣ ደሞዝ ከጨመርነ፣ ወገን ከጠቀምነ ያኔ ኃላፊነቱ አላህ ዘንድ የከበደ ይሆናል፣ ጥፋቱ የገዘፈ ይሆናል። ስንጠቀም ቢልማዕሩፍ የዚህ ኡማ ንብረት ነው፣ የዚህ የቲም ትውልድ ንብረት ነው። የሐጁ ገንዘብ ይሁን በመዋጮ የምናገኘው ይሁን በስጦታ የምናገኘው የትውልድ ሀብትን ስትጠቀም መጥነህ፣ ስትበላ መጥነህ፣ ብችል እሱን ትተህ በላብህ የምታድር። መጅሊስ ውስጥ ከነበሩ አንድ ኃላፊዎች አውቃለሁ። ለስብሰባ ሲሄድ ውሃ እንኳን እንዳይጠጣ ውሃ ይዞ መሄድ ሰውን ያውቃል። ህዝብ ማገልገል እንጂ ከህዝብ መጠቀም አይደለም። እስልምና የመስጠት እንጂ የመቀበል ዲን አለ። በዳዕዋችን ሀብት የምናጋብስበት ዲን አለ። በላብህ ታድራለህ፣ ዳዕዋውን ለአላህ ነው سبحانه وتعالى። የመጅሊስ አገልግሎት ለአላህ እንጂ ኪስ ለማደለብ፣ ዘመድ ለመጥቀም፣ ዘር ለመሰብሰብ። አላህ ይጠብቃችሁ። ከዚህ የመጨረሻው ስያዬ ለመጅሊሱ በመዝሃብ ልዩነት ሌላውን እንዳናገል። ሰው ሱፊ የመሆን መብት አለው። የደረሰበት የዒልም መጠን ከመሻይኾቹ ያገኘው መስመር ይህን ሊሆን ይችላል። ሌላኛው ተብሊግ መሆን ሊፈልግ ይችላል። ሶስተኛው ሰለፊ መሆን ሊፈልግ ይችላል። ሁሉንም እኩል የማስተዳደር ግዴታ አለበት መጅሊሱ። ማንንም በመዝሃቡ ሊገፋው አይገባም። መጅሊስ ማለት መስጂድ ማለት ነው። መስጂድ ውስጥ ሰው ሲገባ መታወቂያ አንጠይቅም፣ ሱፊያ ነህ ሰለፊያ ነህ ብለን ገብቶ ይሰግዳል። መጅሊስም ላይ እኩል ከመዝሃብ አቋሙ ውጭ አገልግሎት ሊያገኝ ይገባል። አንድ ሰው ሱፊ በመሆኑ ከመጅሊስ ኢማምነት ከመስጂድ ኢማምነት ሊገፋ አይገባው። የሰማናቸው አንዳንድ ታሪኮች አሉ። አብዛኞቹ ተጋነዋል። የተሰሩ ክፍተቶች፣ የተነሱ ኢማሞች ካሉ፣ የተገፉ ሙአዚኖች ካሉ ወደ መስጂዳቸው ሊመለሱ ይገባል። ይሄ መጅሊስ የመጀመሪያ ስራው በደል ካለ ሊያረግፈው ይገባል። ያ ሁሉ መስዋዕትነት የተከፈለው እኩልነት፣ ፍትህ ለማቀፍ እንጂ ለመግፋት አይደለም። የሐሳብ ልዩነታችንን በዕልም እንወያያለን። ሰለፊ ሱፊ ቁጭ ብለን ዑለማዎቹ ያስቀመጡት መስፈርት አለ እናወራለን። ይሄ ታላቁ የነጃሺ መስጂድ አሁን ለምለው ሐሳብ እማኛችን ነው፣ ምስክራችን። እዚህ መስጂድ ሁለት ዋና ዋና ኢማም አለ። ሁለታችንም የየራሳችን አቋምና አመለካከት አለ። ሁላችንም ተከባብረን አንድ ቀን እኸጥባለሁ፣ ሌላ ጊዜ ሸኻችን እኸጥባለሁ። እኔ ሳሰግድ እንደምታውቁት ከሶላት በኋላ ዱዓ አላደርግም። የኔ መዝሃብ እሱ፣ የእሳቸው ደግሞ ዱዓ ያደርጋሉ፣ መዝሃባቸው እሱ። የአቋም ልዩነት በዒልም እንፈታዋለን እንጂ ሰውን አንገፋም።
ይሄ መስጂድ የመቻቻል፣ የአብሮነት፣ የመስተጋብር ሐውልት ሆኖ ለዚህ ትውልድ ይቀጥላል። ሁሉም መስጂዶች ላይ ሰው በያዘው መዝሃብ መገፋት የለበትም። የሐሳብ ልዩነት በዒልም ነው መፈታት ያለበት። ማህተሙ እጃችን ገባ ብለን፣ ብዕሩ እጃችን ገባ ብለን ሰው ከገፋን አላህ ዘንድ የተገፋን ሆናል። ألا واستغفروا ربكم فطوبى للمستغفرين. الحمد لله على إحسانه، والشكر له على تفضله وامتنانه، ولا إله إلا الله تعظيما لشانه، وصلى الله وسلم وبارك على رسوله وإخوانه. أما بعد. ውድ ምእመናን፣ መጅሊስ ላይ የተመረጡ ወንድሞችን አባቶችን ስንመክር እኛ ደግሞ ሰፊው ማህበረሰብ ተከታዩ የሚወስዳቸውን ሁለት አደራ ሰጣለሁ። የመጀመሪያ፣ ሁሉን ኃላፊነት ለመጅሊስ ማሸከም ስተት። መጅሊስ ያለው አቅም ውስን ነው። ያለው የሰው ኃይል manpower የምንለው፣ ያለው የፋይናንስ አቅም ውስን ነው። የአመራር ብቃታቸው ውስን ነው። የሚመሩት ህዝብ በጣም ሰፊና ግዙፍ ነው። መጅሊስ ሁሉን ነገር ይሰራል የሚል የተሳሳተ አመለካከትም እኛ ጋር መታረም አለበት። እያንዳንዳችን በነፍስ ወከፍ ኃላፊነት መውሰድ አለብን። መርከዞችን ማቋቋም፣ የተሕፊዝ ተቋሞችን ማቋቋም፣ ዩኒቨርሲቲዎችን ማቋቋም፣ NGO ዎችን አቋቁመን ህዝብ መርዳት፣ ዳዕዋ ማድረግ የመጅሊስ ኃላፊነት አይደለም፣ የሁላችን ኃላፊነት። ከመጅሊስ ምንጠብቀው እገዛ ነው። ከመጅሊስ ምንጠብቀው ነገሮችን መደላድሉን ማመቻቸት ብቻ ነው። ስራው ግን የኔና ያንተ። ብዙ ሰው ከኃላፊነት ለመሸሸት የሆነ ችግር ሲፈጠር ገብቶ አይፈታው። መጅሊሱ ምን እያደረገ ነው ይላል። ይህ ከአላህ ዘንድ ከተጠያቂነት አያድንም። እያንዳንዳችን በነፍስ ወከፍ ለዚህ ዲን ምን አበረከትን ብለን በያለንበት ሰፈር፣ በያለንበት መስጂድ፣ በያለንበት ማህበር ለዲኑ ምን አስተዋጽኦ እናርግ የሁላችን ኃላፊነት። ሁለተኛ ወሳኙ ነገር ዱዓ ልናረግላቸው ይገባል። ትልቅ ኃላፊነትን ወስደዋል። የ70 ሚሊዮን ህዝብን፣ ሙስሊም ህዝብን ኃላፊነት ተሸክመዋል። ዱዓ ልናደርግላቸው ይገባል። በሩቅ ምናደርግላቸው ዱዓ አላህ ዘንድ እስቲጃባ አለው። ሐሰኑል በስሪ አንድ አባባል አላቸው። አሊያም ኢማሙ አሕመድ እኔ ይላሉ፣ ልብ በሉ፣ እኔ አላህ የሚቀበላት አንዲት ዱዓ ብትኖረኝ ለማን አረጋታለሁ? ለልጄ፣ ለስራዬ፣ ለህይወቴ አንዲት ዱዓ ብቻ አላህ የሚቀበላት ቢኖረኝ ለመሪው አረጋው ነበር አሉ። ለጠቅላይ ሚኒስትሩ፣ ለፕሬዝዳንቱ አረገው ነበር። ለምን አሏቸው? እነሱ እኮ ተስተካከሉ ማለት صلح العباد والبلاد፣ መሪው ሲስተካከል ህዝቡም አገሩም ይስተካከላል። እሱ የሚያወጣው ፖሊሲ ነው አገር የሚያናውጠው። አንድ መሪ ሲፈልግ ይችን ሀገር ወደ ጦርነት ሊከታት ይችላል፣ ወደ ሰላም፣ ወደ ከፍታ ወይ ወደ ዝቅታ። እሱን አላህ እንዲያሳውቀው፣ እንዲመራው፣ ኢልሃም እንዲያደርገው ዱዓ የምናደርገው ለመሪ ነው። ለመጅሊስ መሪ እንዳይመስላችሁ፣ ለሀገሪቱ መሪ። አንድ ወዳጅ አለ። አሁን ዑምራ ነበረ። አንደኛውም ጠዋፍ አለኝ ለጠቅላይ ሚኒስትሩ፣ ለሚኒስትሮቹ፣ ለመጅሊስ ነው ያረኩታል። ለምን አልኩት። በቃ እነሱ ከተስተካከለ ኢትዮጵያ ተስተካከለች። ዱዓም ይባላል። ስጁድ ላይ ስንሆን፣ ዑምራ ላይ ስንሆን፣ ቁርአን ስናፈት እጅ አንስተን ከምንወቅሳቸው ከምንሰድባቸው ዱዓ ይሻላል። ሰድባቸው የሚለወጥ ነገር አለ? አውግዛቸው የሚስተካከል ነገር አለ? የለም። የሙእሚን አቋም ዱዓ ነው። አላህ ሆይ አስተካክላቸው፣ ቅኑን መንገድ ጠቁማቸው፣ ወደ ሰላም ምራቸው፣ ሀገሪቱን አረጋጋት፣ መስጂዶችን አረጋጋው፣ የሙስሊሙን አንድነት አምጣልን። ዱዓ ይፈልጋል። ለእናንተ አንድ ኢስቲጃባ ያለው ዱዓ ቢሰጣችሁ ዱዓችሁ ምን ይሆን ነበር? ሐሰን አልበስሪ አላህ የሚቀበላት አንዲት ዱዓ ብትኖረኝ ለመሪው ነው ማድረግ። ተስተካከላ ሾፌሩ ነው። ለኛ ሁለተኛው ወሲያ ዱዓ እናድርግላቸው የሚለውን ወሲያ ለመስጠት ነው። እንደ መሪነት ስናወራ ዑመር ኢብኑል ኸጣብ ፍትሃዊ፣ አስተዋይ፣ ታማኝ፣ ከነብሱ በላይ የገዘፈ መሪ ነበር። ሰይድና ዑመር ፍጻሜውን ልንገራችሁ። ከመሞቱ በፊት መዲና ላይ ያለ በርካታ ሰራዊትን ወደ ጦር ይልክ ነበር። እሱ ጀሃድ የመውጣት እድል ሰሃቦቹ እንዳትወጣ አሉት። አንተ ወጥተህ ሸሂድ ከሆንክ አገር ማን ይመራል? አንተ ተመለስ አሉት። ታዲያ ያኔ እጁን አነሳ፣ ዱዓ አረገ። አላህ ሆይ ሸሂድነትን ወፍቀኝ፣ في مدينة رسولك አለ صلى الله عليه وسلم። ከነቢዩ አገር ላይ እዝቹ መዲና ላይ ሸሂድ አርገኛ። ታዲያ ሰይድና ዑመር እብኑል ኸጣብ በሂደት ይሄን ነገር ይጠባበቅ ነበር። ሑዘይፋን አገኘ። አንተ ሑዘይፋ አለው፣ ነቢዩ ዓለይሂ ሰላቱ ወሰላም አንተ ዘንድ ሚስጥር ያስቀምጡ ነበር። سر رسول الله ነበር ሑዘይፋ። እስኪ ስለሚመጣው ፈተና የነገሩ ሚስጥር ንገረኛል። አንተ ዑመር ወይ አንተና የሚመጣው ፈተና ምን አገናኛችሁ? አንተ እኮ ፈተናው ሳይከፈት ነው ወደ አኼራ የምታልፈው አለ። ከዛ ደነገጠ ዑመር፣ ቁጭ አለ። يا ሑዘይፋ ምን አልክ አለው። يا أمير المؤمنين بينك وبين الفتنة بابا مسدودا አለ። በአንተና በሚከሰተው የፈተና ማዕበል መሃል እኮ የተዘጋ በር አለ አለ። ሰይድና ዑመር አስተዋይ ነበር፣ ገባው። يا ሑዘይፋ አለው፣ ይሄ በር ይከፈታል ወይስ ይሰበራል? قال يكسر፣ በሩ ይሰበራል። ሰይድና ዑመር ቁጭ ብሎ إنا لله وإنا إليه راجعون። ከዛ ሰሃቦቹ ግራ ገባቸው። ሑዘይፋ ምንድን ነው አለው። በሩ ዑመር ነው አላቸው። የዑመር አስተዳደር ወቅት የሰሃባው አንድነት የተጠበቀ ነበር። እሳቸው ካለፉ በኋላ ነው የምናውቀው የሰሃቦቹ መሃል የመጣው ኺላፍ፣ ጦርነቶች፣ ፍጅቶች የተስተናገዱት ከዑመር ህልፈት በኋላ ነበር። إنا لله وإنا إليه راجعون አለ ዑመር። ታዲያ ይሄ በር እንዳለውም አንዴ ተሰበረ። መስጂድ ላይ ቆሞ እያሰገደ አቡ ሉዕሉአተል መጁስ የሚባል አንድ ግለሰብ ሶላት ላይ ያሉ በተመረዘ ቢላ መጥቶ ሆዳቸውን ወጋቸው። ሰይድና ዑመርም ለሞት አፋፍ ላይ ደረሱ። ቤታቸው ወሰዷቸው። ልጁን ጠራና እባክህን አንሳኝና ጉንጨል አፈር ላይ አስተኘዋል ሲለው አባቴ ለምን አለው። አርገኝ ነው ምልህ አረኩት አለ። እምባው እየወረደ ويل لعمر إن لم يغفر لي ربي፣ ጌታዬ ካልማረኝ ይህን ትልቅ ኃላፊነት ተሸክሜ ኑሬ ويل لعمر፣ አላህ ካልማረኝ ወዮለት ለዑመር። ከዛም መጨረሻ ሸሃዳ ብሎችን ዱንያ አልተሰናበተ። በእርግጥም ዑመር ነቢዩ ዓለይሂ ሰላቱ ወሰላም ወደ ነገሩት ጀነትን ያቀናል፣ ወደ ታዋቂው ቤተ መንግስቱ ያቀናል። ነቢዩ ዓለይሂ ሰላቱ ወሰላም አንዴ ሱብሒ ሰግደው ተነሱና ዛሬ በህልም ያየው አሉ፣ የሚያምር ጀነት ውስጥ የሚያምር ቤተ መንግስት አየው። ይሄ ለኔ ነው እንዴ ብዬ መላእክቶችን ጠየቅኳቸው። ላ ያንተማ በጣም ግዙፍ ትልቅ ነው። ታዲያ ይሄ ማን ነው? የዑመር ነው ተባልኩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በፍትህ መሩ፣ በፍትህ ኖሩ። ሰይድና ዑመር ፍጻሜያቸው አማረ። ወደ ተገነባላቸው ቤተ መንግስት አላህን ይገናኛሉ። يا من تحبون النبي محمدا صلوا عليه وسلموا طول المدى فصلاتكم وسلامكم نورا لكم بأمسكم وبيومكم ولكم غدا. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم وحد صفوفنا وألف بين قلوبنا. اللهم اهدنا واهد بنا واجعلنا سببا لمن اهتدى. اللهم إنا نعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك يا أرحم الراحمين. ألا فأقم الصلاة.